ጤና ይስጥልን የቀራሚ ሚዲያ ቤተሰቦች፣ የሰዓቱ መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ከምንመለከታቸው ጉዳዮች መካከል የፓርላማ አባሉ ፓርላማ ውስጥ በእጃቸው ቆመው ጥያቄያቸውን አሰምተዋል። መነጋገሪያም ሆነዋል። እንመለከተዋለን። አንድ የስምንተኛ ክፍል ተማሪ ለቀበሌው ነዋሪዎች የመብራት ኃይል ተጠቃሚ ማድረግ ችሏል። ሌላኛው ጉዳያችን ነው። ፕሬዝዳንት ሳህለወርቅ ዘውዴ ለኤርትራ የነጻነት ቀን የእንኳን አደረሳችሁ መልእክት አስተላልፈዋል። ምሽት ላይ በተካሄደው የለዛ ሽልማት አንድ የተመለከትነው ጉዳይ አለ፣ እንነግራችኋለን። አንድ አርቲስት ይቅርታ ጠይቋል፣ እንመለከተዋለን። ሳውዲና ኢትዮጵያ ምን አይነት ግንኙነት አላቸው? አሁናዊውን ዲፕሎማሲያዊ ግንኙነት በዝርዝር እንመለከተዋለን። አብራችሁን ቆዩ። በምሽቱ በተካሄደው የለዛ ሽልማት ላይ ወይም ኤልያስ መልካ Award ምርጥ የተከታታይ ድራማ ዘርፍ ሚሊዮን ብርሃኔ ጩብቲ አሸናፊ ሆኗል። በመድረኩም እንዲህ ሲል ይቅርታ ጠይቋል። አንድ ምስጋናና አንድ ይቅርታ አለኝ። የማመሰግነው የድንግል ማርያም ልጅ የአባቶቼን የነተክልዬን አምላክ ልዑል እግዚአብሔር ይመስገን ብሏል። ይቅርታ ምለው ባለፉት ዓመታት በኢትዮጵያ የሁሉ መጎሳቆልና ፍዳ እየደረሰበት ላለው ኢትዮጵያዊ ሁሉ ምንም መናገር ባለመቻሌና እስካሁንም መተንፈስ ባለመቻሌ ይቅርታ ጠይቃለሁ ብሏል ሚሊዮን ብርሃኔ። ፕሬዝዳንት ሳህለወርቅ ዘውዴ ለኤርትራ የነጻነት ቀን የእንኳን አደረሳችሁ መልእክታቸውን አስተላልፏል። ፕሬዝዳንት ሳህለወርቅ ዘውዴ የኤርትራ ነጻነት ቀንን አስመልክተው ለአገሪቱ መንግስትና ሕዝብ የእንኳን አደረሳችሁ መልእክታቸውን አስተላልፏል። ፕሬዝዳንት ሳህለወርቅ ዘውዴ ባስተላለፉት መልእክት የሁለቱ ሀገራት ግንኙነት ተጠናክሮ እንዲቀጥል የኢትዮጵያ መንግስት ያለውን ቁርጠኝነትም አረጋግጠዋል። ፕሬዝዳንት ሳህለወርቅ በኢትዮጵያ ለኤርትራ ኤምባሲ በላኩት ደብዳቤ ለኤርትራ መንግስትና ሕዝብ ሰላምና ብልጽግናን እንዲሆንላቸው መልካም ምኞታቸውን ገልጿል። በተመሳሳይም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የኤርትራ የነጻነት ቀንን አስመልክተው የእንኳን አደረሳችሁ መልእክትም አስተላልፈዋል። በመልእክታቸውም ወንድማማች የሆኑት ሁለቱ ሀገራት ያላቸው ትብብር የአገራቱን እድገት እንደሚያፋጥንና ሕዝቦቹንም ተጠቃሚ እንደሚያደርግ ያላቸውን እምነት ገልጿል። ለኤርትራ መንግስትና ሕዝብ ሰላም፣ ፍቅር እንዲሁም ስኬትን መመኘታቸውን ኤምባሲው ገልጿል። ኦሮሚያ ክልል ደርሰናል። የስምንተኛ ክፍል ተማሪ ባከናወነው የፈጠራ ስራ የቀበሌውን ነዋሪ የመብራት ኃይል ተጠቃሚ ማድረግ ችሏል። በኦሮሚያ ክልል ቦረና ዞን ዋጨሌ ወረዳ ዌቢቲ ቀበሌ ነዋሪ የሆነው ተማሪ አደን ሁሴን የቱሉ ወቢ አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ ሲሆን የከብቶች አዛባና የተለያዩ የእንስሳት አይነ ምድሮችን በማደባለቅ ባዮጋዝን በማዘጋጀት እንዲሁም ሽቦና ፕላስቲክን በመጠቀም የኤሌክትሪክ ኃይል ማመንጨት ችሏል። በዚህም ከራሱ አልፎ ለ16 የቀበሌው ነዋሪዎች አባወራዎች መስመር በመዘርጋት የኤሌክትሪክ ኃይል ተጠቃሚ አድርጓቸዋል። በአካባቢው የሚከናወነውን የባዮጋዝ አሰራር መነሻ በማድረግና የራሱን የፈጠራ ችሎታ በማከል ውጤታማ ስራ ማከናወን መቻሉን ተማሪ አደን ገልጿል። ተማሪው ባከናወነው የፈጠራ ስራም በወር 1600 ብር ገቢ እያገኘም እንደሆነ ተነግሯል። ሳውዲና ኢትዮጵያን ወደ ተመለከተው ጉዳያችን አልፈናል። ሳውዲ አረቢያ ያለው የኢትዮጵያ ኤምባሲ እያደረጋቸው ያሉ እንቅስቃሴዎች የሚበረታቱ ናቸው። በተደጋጋሚ ጊዜ ከሳውዲ አረቢያ መንግስት የውጭ ኢንቨስትመንት ኃላፊዎች ጋር ያደረጋቸው ውይይቶች የሳውዲ ባለሀብቶች በኢትዮጵያ ላይ ኢንቨስት እንዲያደርጉ ለማግባባት የሄደበት ርቀትም እጅግ የሚበረታታ ነው። ከዛ አልፎም ኢትዮጵያ ወደ አረቡ ዓለም ለምትልካቸው ምርቶችም ተጨማሪ ትኩረት እንዲያደርጉና ኢትዮጵያ ወደ ሌሎች አገራት የምትልካቸው ምርቶቿን ለሳውዲ አረቢያ ያሳወቀበት economic ዲፕሎማሲ እንቅስቃሴ የሚያስደስት ነው። ከዚህ በተጨማሪም ከዓመት በላይ የልጆቻቸውን ክፍያ መክፈል አቅቷቸው እስር ቤት ሲሰቃዩ የኖሩ ኢትዮጵያውያንን ክፍያውን በሳውዲ መንግስት ተከፍሎ የተጣለባቸው ገንዘብ ተሰርዞ ልጆቻቸውን ይዘው ወደ አገራቸው እንዲገቡ ያደረጉት ጥሩ እጅግ ደስ የሚልም ስራ ነው። ኤምባሲው በቀጣይም በአገሪቱ ውስጥ ህጋዊ ሆነው የሚኖሩ ኢትዮጵያውያንን የጋራ ምክክር እያደረገ ዜጎችን ከኤምባሲው ጋር ተቀራርበው እንዲሰሩ የሚያስችል አደረጃጀት ፈጥሮ እዚያ ያለው ዜጋም የሚደርስበትን አላስፈላጊ በደል እንዲቀረፍለት ከኤምባሲው ጋር ተባብሮ በመስራት የዜጎችን ፍላጎት ያሟላ ተቋምና ኤምባሲው ከዜጎች ጋር ያለውን የጋራ ጥምረት የሚያጠናክር አሰራር ቢዘረጋ የተሻለ ነው ይለናል ሱላይማን አብደላ። በመጨረሻም ታንዛኒያ ደርሰናል።
በታንዛኒያ አንድ የፓርላማ አባል በአካባቢያችን መንገድ ሊሰራልን አልቻለም የሚለውን ቅሬታ ለማሰማት በእጃቸው መቆማቸው መነጋገሪያ ሆኗል። አንድ የታንዛኒያ ፓርላማ አባል በምርጫ ክልላቸው ባለው የመንገድ ችግር በመበሳጨት በፓርላማ ቅሬታቸውን ያቀረቡበት መንገድ ትኩረትን ስቧል። የሙቡሉ ሰሜናዊ ምርጫ ክልል የፓርላማ አባል የሆኑት ፋሊታ ማሳይ ሰኞ ዕለት በበጀት ግምት ላይ አስተያየት ሲሰጡ መንግስት በምርጫ ክልላቸው 100 ኪሎ ሜትር ያህል የአስፋልት መንገድ ለመገንባት የገባውን ቃል እንዲፈጽምም ጠይቀዋል። የተገባው ቃል ባለፉት 3 በጀት ዓመት ችላ መባሉን ተናግረው እጃቸውን በጠረጴዛ ላይ አድርገው በእጃቸው ቆመዋል። አንዳንዶች የሰርከስ ትርኢት የምንመለከት ነበር የመሰለን ሲሉ፣ ሌሎች ደግሞ ጉዳዩ ትኩረት እንዲሰጠው ያደርጋል ሲሉ ተስፋ እንዳላቸውም ገልጿል። ይህንን ሁሉ የማደርገው ሕዝቤ በመንግስት ቅር እንደተሰኘ ለመግለጽ ነው። መንግስት የገባውን ቃል መተግበር አለበትም ብሏል። ሌሎች አካባቢዎች ቃል የተገባላቸውን እያገኙ እኛ የሙምቡሉ ሰዎች ለምን ምንም አናገኝም ሲልም ጠይቋል የፓርላማ አባሉ። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።